ይህ የመጨረሻ እድል ነው። እንዴትም ብለህ አስወግደው።
ጥሩ እንዳለቀ ቁጠሩ። ዛሬ አመልጠኝ።
ምንም አይነት ስህተት አልፈልግም።
እሺ፣ ታዛዥ ነኝ።
ግን ለጥሩ ነገር አይመስለኝም።
ምናልባት ከባህር ዳር የመጣው ያ ይወደኛል ምናምን ያልሽው እሱ ይሆን?
እሱ አይደለም። ሲጀመርም እሱ ሳይሞት አይቀርም።
ምን ሞተ?
ምናሴ ምን ሆነሃል? ጮክ እኮ እነማዬ እንዳይሰሙን።
እንዴ ምንድነው የምታወሪው?
እኔ ራሱ ምንም አልገባኝም። ሰዎች እየተከታተሉኝ ነው።
እሱንማ እኮ ነገርሽኝ።
ነገሩ ቀላል መስሎኝ ነበር፣ ግን ትናንት ራሱ ከወንድሜ ጋር ሆኜ ሰዎቹ እየተከታተሉኝ ነበር።
እንዴ ቆይ እንዴት ነው ነገሩ?
የሰዎቹን ማንነት እስካውቅ ድረስ ከኔ ራቅ። ምናልባት ስልኬንም ጠልፈውት ሊሆን ስለሚችል እንዳትደውልልኝ።
እሺ የፎንቃዬን ነገር ወየ ሳትይኝ።
ዘርሽ ተረዳኝ። ሁሉም ነገር ሲስተካከል እንደገና እንገናኝና
እኔ ነው።
ምነው ስምህ ይጠፋል እንዴ?
ኧረ እኔ ሌባ አይደለሁም።
እየተከታተልከኝ ነው አይደል?
ማለት እንተዋወቃለን እንዴ?
እየተከታተላችሁ ነው እንዴ?
ኧረ እኛ እየተከታተልንሽ አይደለም።
ባትከታተሉ ነው የሚሻላችሁ።
እንዴ።
ባዩሽ እንግዲህ በስተመጨረሻም የእርግብን ፍቅረኛ ከአሜሪካ የመጣውን ዲያስፖራውን አስወግደው በማለት እንግዲህ ትዕዛዝ ሰጥታ ነበር። ግን ደግሞ አብዛኛውን ጊዜ እንዲሁም ደግሞ ከእርግብ ጋር ሲታየው የነበረው ምናሴ ነበር። የወይዘሮ ሜላት ልጅ ምናሴ እንግዲህ አስወግደው በማለት 50,000 ብር በመክፈል ወይዘሮ ባዩሽ ትዕዛዝ አስተላልፋለች። እና በስተመጨረሻም እንግዲህ ምናሴ ሊጎደው እያለ ነበር ፓርቱ ያለቀው ማለት ነው። እውነት ምናሴ ከዚህ ድራማ ያው በዚህ ምክንያት ይወጣል ወይንስ ደግሞ በሆነ ምክንያት የሚተርፍ ይመስላችኋል? ሀሳብ አስተያየታችሁን comment ላይ ማስቀመጥ ትችላላችሁ። እኔ ግን ምናሴ ምንም ነገር መሆን የለበትም። በዚህ መልኩም የእሱ ህይወትን ማለፍ የለበትም። ወይዘሮ ባዩሽ አሁን ላይ መያዝ አለባት። ከዚህ በላይ ጥናት ምናምን ነገር የሚለው ነገር መቅረት አለበት። ሁልጊዜ ተመሳሳይ ነገር መሆን የለበትም። ቀጥታ ወደ ተግባር መግባት አለባቸው። በዚህ ልክ አውቀዋታል። ከእርግብ ጋር እንግዲህ በጣም ብዙ ነገሮችን ሲያወሩ እያንዳንዱ መረጃ ይኖራቸዋል። በቂ ነው። ከዚህ የሰጠ እንዲህ ልቧ እንዲያብጥ ያደረጋትን ልጅ ደግሞ አሁን ላይ ካጠፋ ነው። ቀጣይ ደግሞ እነዚያ ሁለቶችን የግድ ማጥፋት አለብን። ሰሞኑን መታየት መታየት አብዝተዋል በማለት እንግዲህ ስለ አሴርና ስለ ተምቹ እንዲሁም መስቀሉንና እንዲሁም ደግሞ ፎቶውን ተምቹ አሳልፎ ስለሰጣት ለወይዘሮ ባዩሽ በደንብ ነው የምታውቃቸው ማለት ነው። ምክንያቱም እነሱ ያላወቋት ነገር ደግሞ ፎቶውንና እንዲሁም ደግሞ መስቀሉን ሲወስድ ወይንም ደግሞ ተምቹ አሳልፎ ለመኮንን ነው የሰጠው እንጂ ወይዘሮ ባዩሽ እንደሆነች በፍጹም አያውቁም ማለት ነው። እሷ ግን ሁልጊዜ እነሱን ጠንቅቃ ታውቃቸዋለች፣ የት እንደሚኖሩና የት እንዳሉ ያለውን ነገር በመረጃ ማለት ነው። በፊት አጥንታቸው ስለነበር ስለ አሴርና ስለ ተምቹ ታውቃለች። ሲቀጥል ደግሞ እርግብ ጋር ያለው ወይንም ደግሞ ከእርግብ ከአሜሪካ መጠው ብሎ እንግዲህ አቶ ዘሪሁን እንዲተዋወቅ ያደረገው ተምቹ መሆኑን ወይዘሮ ባዩሽ ምንም የምታውቀው ጉዳይ የለም። ግን አሁን ላይ እርግብ የጠገበችው ብር የሚሰጣት የፈለገችውን የሚሞላላ ሰው ስላለ ነው። ስለዚህ የኔን ስራ ደግሞ እንድታበላሸው በፍጹም አልፈቅድላትም። አሁን ፍቅረኛዋን ጓደኛዋን ካስወገርነ ከዛ በኋላ እሷን መቆንጠጥ ባለብን መልኩ እንቆነጥጣታለን በማለት እንግዲህ ትዕዛዝ ሰጥታለች። አሁን ላይ ግን በአሁኑ ሰዓት ማንም እስከሌለ ድረስ እሱን እንድታጠፈው እፈልጋለሁ በማለት እንግዲህ ያው የእሷ እንግዲህ ተላላኪ ማለት ነው። በስተመጨረሻም ተምቹን አገኘው በማለት አሴርን ሲከተለው ነበር። አሴር የእርግብ ፍቅረኛ መስሎታል ማለት ነው። ምክንያቱም ሰሞኑን እርግብ ከተምቹ ጋር መገናኘት አልፈለገችም ማለት ነው። ለዚህም ጥቃት እንዲያደርሱበት ስለማትፈልግ ማለት ነው። እና ያን ጊዜ ራሱ ማታ ምናሴ አብረኸኛ አምሽ ያለችው ከተምቹ ጋር ማምሸት ምናምን ነገር አቅቷት አይደለም፣ ግን ደግሞ ተምቹን ካዩት ሌላ ጉዳት ነገር ያደርሱበታል ብላ ስለምታስብ ነው። እንግዲህ የአክስቷን ክፉ ስራ ስለምታቅ ነው እርግብ እንደዚያ ያደረገችው ማለት ነው። ሰላም ጤና ይስጥልኝ የቻናሌ ተከታታዮቼ ቤተሰቦቼ በሰላማቸው ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ እጅግ በጣም አመሰግናለሁኝ። ኖላዊ ተከታታይ ድራማ እንግዲህ በክፍል 81 part ላይ የሆነው እንግዲህ አሁንም ያው ተመሳሳይ ነገር ነው። በነገራችን ላይ አሁንም ሁላቸውም ነቅተው እንግዲህ ወይዘሮ ባዩሽ ጋር አይናቸውን ትክል አድርገዋል። እስካሁን ከእርግብ ጋር ነበረ። አሁን ግን አሴርና ተምቹ አንድ ላይ መሆን የለባችሁ፣ ምክንያቱም እሷ ልታቃችሁ ትችላለች። ሁለታችሁንም ማጥፋት የለባትም። አንድ ላታችሁ ብትጠፉ እንኳን አንድ ላታችሁ መትረፍ አለባችሁ በማለት እንግዲህ አቶ ዘሪሁን መልእክት ለአሴር ሲናገር እኔ መሞት አልፈልግም፣ ስለዚህ እኔ እንደዚህ አይነት ነገሮች አልወድም እያለ እንግዲህ አሴርም ሲናገር ነበር። ችግር የለውም አትፍራ፣ እኔ እጠብቅሃለሁ በማለት እንግዲህ አቶ ዘሪሁን ሲመልስለት ነበረ። አቶ ዘሪሁን እንግዲህ አብረው እንዲሆኑ አቶ ዘሪሁን የፈለገበት ምክንያት አሴርና እንዲሁም ተምቹ ምክንያቱም ስለምታውቃቸው የሆነ ጉዳት ነገር እንዳታደርስባቸው ስለፈለገ ነው ማለት ነው። ወይዘሮ ባዩሽ በጣም ጥግ ድረስ እንደምትሄድ እንግዲህ ሁላችንም የምናውቀው ጉዳይ ነው። ከዚህ በፊት ብዙ ነገሮች እንደሰራች ስለምናውቅ ማለት ነው። እና ሁለታቸውን በታትኗል። እሱ ምንድን ነው አቶ ዘሪሁን ከአሴር ጋር ለመስራት እንዲሁም ደግሞ አቶ ኖላዊ ከተምቹ ጋር ለመስራት እንግዲህ ሁለታቸው በዚህ ተመድበው እየሰሩ ይገኛሉ ማለት ነው። አቶ ዘሪሁን ሱቅ ድረስ በመሄድ ከእርግብ ሱቅ ድረስ በመሄድ እንግዲህ እርግብና እንዲሁም ደግሞ ወይዘሮ ባዩ ሲጨቃጨቁ ሰምቷቸዋል። እና ይቺ ስለ ወይዘሮ ባዩሽ በዚህ ድረስ ጥግ ድረስ የምትጓዘው እንዴት ነው የሚለውን ነገር እንግዲህ አሁንም እያጣሩ ነው ያሉት። እንግዲህ ግን ደግሞ አሁን ላይ ለቀም ቢያደርጓትና እንግዲህም ደግሞ ወይዘሮ ባዩሽ ምን እንደፈለገችና እንዴት እንደሆነ ያለውን ነገር በደንብ እዘው ቢጠይቋት በጣም መልካም ነው። ከዚህ በኋላ ዝም ባይሏት፣ ምክንያቱም ዝም ባሏት ቁጥር እሷ በጣም ስራዎቿን እየሰራች ትገኛለች፣ የባሰ ጥፋት እየሰራች ትገኛለች፣ የሰው ሕይወትም እየቀጠፈች ትገኛለች ማለት ነው። እንግዲህ ምናሴ ምንም በማያውቀው ምክንያት ሌላ ውስጥ ገብቷል ማለት ነው። እርግብ አሁን ላይ ተምቹን ያው ወይዘሮ ባዩሽ እንድታየው ስላልፈለገች፣ አብረው እንድትሆን ስላልፈለገች፣ ካየችው ደግሞ የሆነ ጉዳት ነገር ታደርስበታለች ብላ እንግዲህ የአክስቷን ምቀኝነት ወይንም ደግሞ ክፋት በደንብ ስለምታቅ ተምቹን መገናኘት የለብንም፣ በስልክ ራሱ ማውራት የለብንም፣ ስልኬን ሊጠልፉት ይችላሉ። ስለዚህ አሁን ላይ ይህ ነው ብዬ መናገር አልፈልግም። ሌላ ጊዜ በደንብ ስንገናኝ ጊዜ ሲኖረን አወራሃለሁ። ለጊዜው ግን ከአንተ ጋር ምንም አይነት ነገር መገናኘት የለብንም በማለት እንግዲህ አስጠንቅቃ ነግረዋለች ለተምቹ ማለት ነው። ይህ ማለት ለሱ ስላሰበችለት ነው ይህን ነገር ያደረገችው ማለት ነው። እና እጅግ በጣም እያሰበች ደብሯ ስለነበረ ምናሴን ደውላ ጠርታ እባክህን ወንድሜ ከአንተ ጋር ማምሸት እፈልጋለሁ፣ መጠጣት እፈልጋለሁኝ በማለት ያው ከቤት ሳትገባ እንዲሁም ስትጠጣ አምሽታ ነበር። እንዲሁም ደግሞ የወይዘሮ ባዩሽ ማለት ነው ተላላኪ ሲከታተላት ነበረ። እንዲሁም ያው ቤት ውስጥ ተያይዘው ገብተዋል። ስለዚህ ከቤት አላደረችም በማለት ግን ደግሞ ወደ ራሷ ቤት ነበር የገባችው። እንግዲህ ተላላኪው ይነግራታል። ጭራሽ ከቤት ወጥታ አደረች፣ ይቺ ልጅማ በጣም ተደፋፍራኛለች በማለት እንግዲህ በነይተው በመሄድ እንግዲህ ወይዘሮ ባዩሽ ከእርግብ ጋር ጮኻበታለች ማለት ነው። ምክንያቱም እኔ ይሄን ነገር አስቤ አቅጄ ነው የገባሁት፣ ስራዬን እባክሽን አታበላሽብኝ። ለምንድን ነው አርፈሽ የማትቀመጪው? ጭንቅላትሽን ለምንድን ነው የማታስቢበት? በማለት እንግዲህ ወይዘሮ ባዩሽ እርግብን ሙልጭ አድርጋታለች። እኔ የትም አላደርኩም ከቤቴ ነው ያደርኩት፣ ምንድን ነው የምታወሪው? እያለች እንግዲህ ለፍልፋ ነበር። እኔ ሁሉም ነገር እያንዳንዱ እርምጃሽን በደንብ አውቃለሁ፣ ከእኔ ምንም አይነት ነገር አትደብቂም። አንቺ እኮ ቤተ ክርስቲያን አደርኩ ብለሽ ጭፈራ ቤት ያደርሽ ልጅ ነሽ። ስለዚህ በምንም አላምንሽም፣ ደግሞ ባይኔ በብረቱ አይቼሻለሁ እያለች እንግዲህ ወይዘሮ ባዩሽም እርግብ ጋር ስትጮህባት ነበረ። በነገራችን ላይ አሁን ላይ እንግዲህ የእርግብን ጓደኛ ወይንም ደግሞ ፍቅረኛ አገኘሁ አስወግድልኝ በማለት እንግዲህ ወይዘሮ ባዩሽ ትእዛዝ ሰጥታለች። ይሄ አስወግድልኝ ያለችው ደግሞ የወይዘሮ ሜላት እጅግ በጣም የምትወደው የምትሳሳላት ማለት ነው ምናሴ ነው። ምናሴ በዚህ መልኩ በወይዘሮ ባዩሽ ምክንያት ህይወቱን ታጣ እጅግ በጣም ከባድ ነው የሚሆነው። ይህ ሚስጥር ደግሞ ቆይቶም ቢሆን ይወጣል። ግን ደግሞ በሆነ አጋጣሚ የሱ ህይወት መትረፍ አለበት ብዬ አስባለሁኝ። ሲቀጥል እንግዲህ ምናሴ በዛሬው ዕለት ማለት ነው ሀንቾን ወስዶ ለእርግብ እንድትመክራት አድርጓል ማለት ነው። እርግብ ደግሞ ሰው እንደሚከታተላት እንደሚያስፈራት ነገሮቹን በሙሉ ዝግዝግ አድርጋ ለማን ተናግራለች? ለሀንቾ ተናግራለች ማለት ነው። ስለዚህ ምናሴ የሆነ ነገር ሆነ ማለት ደግሞ የእርግብ ሰዎች ከጀርባ እንደዚሁ ነው አጠቁት ብላ የምትመሰክርበት አጋጣሚ ይኖራል ብዬ አስባለሁ። አቶ ኖላዊም ስለ ወይዘሮ ባዩሽ ያለውን ነገር እንዲያጣራ ዘሪሁን ትዕዛዝ ለኖላዊ አሳልፎ ሰጥቷል ማለት ነው። ምክንያቱም ወይዘሮ ባዩሽ ሀብታም ነች፣ ድሃ ነች፣ ምንድን ነው ከጀርባዋ ያለውን ነገር ሀንቾን ጠይቀህ ከዛም እንድታመጣልኝ መረጃ እፈልጋለሁ በማለት ትዕዛዝ ሰጥቶ ነበር። አቶ ኖላዊም እንግዲህ ስለ ወይዘሮ ባዩሽ ጠይቋት ነበር ሀንቾን። አባዬ ስለዚህ ሴት ግን ደጋግመ ጠየከኝ፣ ምን ነው አፈቀርካት እንዴ? በማለትም እንግዲህ አባቷን ኖላዊን ተናግራ ነበር። ኖላዊ እጅግ በጣም ነበር የሳቁት ማለት ነው። እኔ እንደሱ ማለቴ አይደለም፣ ግን ምን አይነት ህይወት አላት የሚላትን ነገር እንድትነግሪኝ ስለፈለግኩ ነው። ኧረ እባክሽን ሀንቾ አሳፈርሽኝ በማለት እንግዲህ አቶ ኖላዊ ሲመልስላት ነበረ። አባዬ እኔ ምን አውቃለሁ ደጋግመ ስለሷ እኮ አብዛኛውን ስለምጠይቀኝ ነው። ሲቀጥል ደግሞ እሷ ወይዘሮ ሜላት እንኳን እነሱ ወደ እሷ ቤት ሄደው አያውቁም። ግን ደግሞ በወይዘሮ ሜላት ባላት ነገር በሙሉ በሀብቷ በሁሉ ነገሯ እንደምትቀናባት አውቃለሁኝ በማለት ከዚያ ውጪ እኔ ሀብታም አትመስለኝም በማለት መልሳለች። ስለዚህ ያጣች የነጣች ደሃ ነች በኛ። ስለዚህ የምታደርገው ነገር ያው ለንብረት ሊሆን ይችላል በማለት ውስጡን በማሰብ ይገኛል ማለት ነው። ያው ኖላዊ ማለት ነው። እና ይሄ መረጃ በጣም አሪፍ ነው። እንግዲህ በቅናት መንፈስ ተነስታ የጓደኛዋን የወይዘሮ ሜላትን ቤተሰብ ወይንም ደግሞ ንብረቷን ሁሉ ነገሯን ለመቀማት ለመውሰድ ወይዘሮ ሜላትም እንድትከስል ለማድረግ እንግዲህ ወይዘሮ ባዩሽ እየሰራች ትገኛለች ማለት ነው። አሁን ላይ እንደዚህ አድርጋ አድርጋ በስተመጨረሻ ግን ማለት ነው ወይዘሮ ባዩሽ እጅግ በጣም ነው አወዳደቋ የሚከፈው። ምክንያቱም አሁን ላይ በቃ እርግብ ራሱ ማለት ነው እጅግ በጣም እንትን እያለቻት ነው፣ እየሰለቸቻት ነው ማለት ነው። የክፋቷ ጥግ ከዚህ በፊት ማርቆስ ራሱ የጠፋው አንቺ ገለሽው ነው እያለች እንግዲህ ስትናገር ማርቆስ ሳይሆን መኮንን ነው የገደለችው በነገራችን ላይ ወይዘሮ ባዩሽ ማለት ነውና ማርቆስ ሲጠፋ እሷ የሆነ ነገር አድርገው ወይንም ደግሞ ገለው ነው ብላ ነው የምታስበው። ማርቆስ ደግሞ ማን እንደሆነ ራሱ ወይዘሮ ባዩሽ ምንም የምታውቀው ነገር የለም። እና አሁን እርግብ የምታደርገው ነገር እንደዚህ በጣም አክስቷ በጣም ጨካኝና አረመኔ ስለሆነች ከእሷ የባሰች ስለሆነች ስለዚህ የምታደርገው ነገር ቤቱ በስሟ እንደሆነላት ከዛም በኋላ ቤቱን ሸጥ አድርጋ ከዛ መጥፋት ነው የምትፈልገው ማለት ነው። ወይዘሮ ባዩሽ እንግዲህ ሌላም ያቀደችው ነገር አለ። ምክንያቱም እና ተምቹን በተደጋጋሚ አሁን ላይም እንግዲህ ፊት ለፊቷ እየመጡ እየተገናኙ እንዳጋጣሚ እየተገናኙ ይገኛሉ። እናንተ ደግሞ እዚህ ሰፈር ምን ትሰራላችሁ ሌቦች እያለች እንግዲህ ስትሳደብም ስታመናጨቅም አይተናል። እየተከታተላችሁ ነው እንዴ እያለች እንግዲህ አሴርንም ስትናገረው ነበር ማለት ነው። ስለዚህ አሁን ላይ የእርግብን ጓደኛ ወይንም ደግሞ ፍቅረኛ የተባለውን ካስወገድ ቀላል ደግሞ ቀጣይ ደግሞ እነዚህ ሁለቶችን እናስወግዳለን እያለች እንግዲህ ትዕዛዝ ለተላላኪዋ ስትሰጥ ነበር ማለት ነው። እና እዚህ ጋር እኔ ኖላዊ ተከታታይ ድራማ አሁን ላይ ምንም እንትን እያልኩት አይደለም። ምክንያቱም ሁልጊዜ በቀልና የሆነ ነገር ሲያደርጉ ተንኮል ሲሰሩ ነው እያየን ያለ ነው ማለት ነው። እና ተመልሶ የሀንቾ እውነታ የሚወጣበት ቢሆን እንዲሁም ደግሞ የወይዘሮ ባዩሽ ተንከሴ ስራ የሚገለጥ part ቢሆን እጅግ በጣም አሪፍ ነው። በዛ ላይ ደግሞ ባይንዛዛ በጣምም ደስ ይላል ማለት ነው። በተረፈ እንግዲህ ኖላዊ ተከታታይ ድራማ እጅግ በጣም በጥራት የሚሰሩ ተወዳጅ የሆነ ድራማ ነው። ውድ የቻናሌ ተከታታዮች ቤተሰቦቼ ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። ኖላዊን የማታዩ እዩት ለማለት እወዳለሁ ማለት ነው። Like share አድርጉኝ። መልካም ጊዜ ተመኘውላችሁ።